አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ነው የተከበራችሁ ውድ ቤተሰቦቼ ከኔ ጋር አለው አልሐምዱሊላህ። እስቲ ዛሬ ጠፍቶ መስራት ምን አይነት ስቃይና መከራ እንደሆነ ያሳያችኋል ማለት ነው ወላሂ። እና ጠፍታችሁ መስራት የምትፈልጉ ልጆች እባካችሁ ይቅርባችሁ፣ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ እና ቤት ሀገራችሁም ደግሞ እንደምንም ጊዜያችሁ ጨርሳችሁ ወረቀት ተቀብላችሁ ሌላ ቦታ ብትቀይሩ እና መክራችኋለሁ ማለት ነው። ይህ ውስጥ አሁን ወላሂ በዱባይ ማለት ነው ለአራት ምናምን ጉዳይ ነው ማለት ነው። ለአራት አስር ጉዳይ ነው። ግን ያው ክላሳቸው ላጸዳ ነው። ክላሳቸው ላጸዳ ነው። እና ደግሞ ልብሳቸው ውስጥ ላሳያችሁ ወላሂ ይኸውት አሁን ይሄ ምን እንደሚመስል ማለት ነው። ይሄን አሁን ይኸውት ምን እንደሚመስል ብዙም ቦታ ማለት ነው። ይኸው ይሄ ሁሉ አስተካኪ ብላኛለች ሴትዮ። ግን ያው ጽዳት ስላልጨረስኩኝ ሰራተኛ የሌለበት ቤት ታውቁታላችሁና ይኸው እንዳለ የሚመስል ነገር ማለት ነው። እንዳለ እንትን ብቻ ነው ሁሉም ማለት ነው። ይሄ ብቻ አይደለም፣ ሁሉም ቦታ ነው። ይሄ ሁሉ አስተካክላለሁ። ከዛ በኋላ ደግሞ የጠገባቸው ጥጋብ ማለት ነው። ከሚያናድደኝ ነገር ምንድን ነው? ወላሂ አንድ ራሱ የተስተካከለ የለም። ሁሉም ተዝረክርኮ ተበታትኖ ምናምን ነገር አያናድድም? እና ምንድን ነው እኔ ልቀርጽበት የፈለግኩት ነገር ይሄ ራሱ ትላንትና እንደዚህ ያልነበረ ማጽድቼው ነው ማለት ነው። ወላሂ ምን እንደሚመስል እንደነበር ማለት ነው። እና የምልላችሁ ፈልጌ መሰላችሁ አሁን ጠፍታችሁ ትሰሩ ማለት ነው። አሁን ይሄ ራሱ ትላንትና አንስቼው ነው፣ እህቷ ነው የምተኛበት እና ስለሄደች አንስቼው ነው ማለት ነው። አንድ ቦታ እየተስተካከለ ቦታ የለም ማለት ነው። አንድ ቦታ ሁሉ ይኸውት እስቲ አዋራው ምን እንደሚመስል። ይህንን ለፍታችሁ ደግማችሁ ካጸዳችሁ በኋላ ቤታቸው የሰው ቤት ካደረጋችሁ በኋላ ከዛ ወላይ ወይ ሌላ ኮንትራት የሚሰራ ሰራተኛ ያመጡባቸዋል። እኔ አሁን ራሱ ሴትዮ ቤቷን አስተካክዬ አጽድቼ ምን ብዬ የሰው ቤት ካረኩላት በኋላ ነው ሌላ ኮንትራት ሰራተኛ አምጥታብኝ የወጣሁት ማለት ነው። እና ይኸው ወላሂ እንደዚህ ነው የሚመስለው ሁሉም። እንግዲህ አንድ ሰራተኛ መቼም እንደዚህ ተዝረክርኮ እያየ ልቡን አስችሎት እንትን አይልም ማለት ነው። እና ይህንን ይመስላል ማለት ነው። ይኸውት አሁን ይሄ ራሱ አዲስ ነው ስላችሁ ቤት ቀይረው ነው፣ የክራይ ቤት ነው የሚኖሩት። እና እንደዚህ ነው። ይሄ ራሱ ሽንት ቤቱን አላጸዳሁትም፣ ግን ያው ሰው ስለሌለ እንትን አላለም። እኔም ሌላ ቦታ እንትን ብዬ ስለመጣሁ አልተጨነቁለትም። ታውቃላችሁ፣ ለፍታችሁ ደክማችሁ ሄዱ ስለሚሉ አሁን የነበሩበትን ሁኔታ ይረሳሉ ማለት ነው። እና ሁሉም ቦታ ነው። እስቲ ተመልሼ ደግሞ ቦታችሁን ላሳያችሁ ማለት ነው። እና ጠፍታችሁ የምትሰሩ ልጆች ቤት አርፋችሁ ሰራችሁ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ ሄዱ ማለት ነው። ወላሂ ከምሬ ነው የምላችሁ። ቤቱ ራሱ ያው ትልቀቱ ይሁት እኔ ብቻዬ ነው። በዛ ላይ ሴትዮ ልጆች አላት። ስራዬ ልትሰራ አሰጠኝም ማለት ነው። እና ያለ ልብስ ራሱ ልብስ እንዳይመስላችሁ። ይሄ ራሱ አሁን ተኩሼው ነው። እና ይህን ህይወት እስቲ ምን እንደሚመስል ማለት ነው። ያለ ልብስ እንደውም ይሄ ተኩሼ ቀንሼላት ነው። እና ይህን ይመስላል። ጠፍቶ መስራት ልፋቱ ይሄ ነው ማለት ነው። እና በየቦታ ተዝረክርኮ እንደውም ይሄ ስርዓት ይዟል። ትላንትና ከትላንትና ወዳ ነው የመጣሁት፣ አስተካክዬው ነው ማለት ነው። እና ብቻዬን ወላሂ እንደው ደከመኝ ማለት ነው። በዛ ላይ ምግብ የሌለበት ቤት ይገጥማቸዋል። እና በጣም በጣም ስቃይ ነው። ያው እንትን ብትሉት ይሄ ራሱ ከላይ የመጣሁበት እንደውም ይሄ ላሳያችሁ ነው።
ይሄ ራሱ እዩት ምን እንደሚመስል ማለት ነው። እዩት። አሁን ይሄ ሁሉ አስተካክላችሁ ደክማችሁ ከለፋችሁ በኋላ ከዛም በኋላ ሌላ ኮንትራት የሚሰራ ሰራተኛ ያመጡባችኋል። አያናድድም? ወላሂ እኔ በጣም ነው የምናድደው፣ በጣም ማለት ነው ከሚባል በላይ። አያስቡላችሁም። ጠፍታችሁ ስትሰሩ በቃ የሆነ እንትን ነገር ነው የምትመስሏቸው መሰለኝ። እና አሁን ሌላ አሁን የወጣሁበት ቤት ማለት ነው ወላሂ በጣም አሪፍና ቆንጆ ቤት ነበረ። እና እንትን ነው እንደዚህ ሴትዮ ቤቷ ተዝረክርኮ ምን ብሎ ነበረ እኔ ስሄድ ማለት ነው። ግን ጠፍሶ የሚሰራ ሰው ለምንድን ነው ግን ምንደክም ወይ እኛ የሆነ በማሽን የምንሰራ ነው መሰለኝ። እና አሁን እዩት በዚህ ደረጃ ማለት ነው ወላሂ 10 ጊዜ ምናምን ነው እየተመላለስኩ የምውለው። እግሬ አሁን እያንቀጠቀጠኝ ነው ማለት ነው። ሴትዮ ያው የሚላላክላት ሰው ስለሌለ እኔ ነው የምትልከኝ ማለት ነው። እና እዚህ ጋር ራሱ ላይ ደከመኝ ታውቃላችሁ። ቀን ብሎ አሁን ራሱ ሄዳ ነው፣ አሁን ራሱ ሄዳ ነው። እዩት እስቲ ሰራተኛ የሌለበት ቤት ይሄ ነው። እዩት እስቲ ምን እንደሚመስል ማለት ነው። እንደውም ቆሻሻ ነበረ፣ እኔ አንስቼው ነው ማለት ነው። ግምጥ ያለ ቆሻሻ ነበረ፣ አንስቼው ነው። ምክንያቱም አንዴ ሰራተኛ ነኝ መጥቻለሁ ብዬ ማለት ነው።